በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቡነ በጸሎተ ሚካኤል። ቅዱስ አቡነ በጸሎተ ሚካኤል ንጉሥ አምደ ጽዮን በክፎች ምክር ተታሎ የአባቱን ቅምጥ በማግስቱ እንደ ኤልያስና መጥምቁ ዮሐንስ ሄዶ ንጉሱን ስለገሰጸው በግዞት ብዙ ያሰቃየው ታላቅ አባት ነው። እሱም ደገኛ ርቱዕ ካህን ሲሆን በበረሃ አብዝቶ የተጋደለ ነው። አስደናቂ የሆነውን ዋሻ ፍልፍል ቤተ መቅደሱን ቦረና ከአባ ጊዮርጊስ ዘጋስጫ ገዳም ስር ያነጸ፣ በዚያም ብዙ መነኮሳትን ያፈራ ነው። ከካህናት ወገን የሆነው አባቱ ማርቆስ ሲሆን እናቱ እግዚእ ክብራ ትባላለች። እግዚእ ክብራም ወደ ወላጆቿ በሄደች ጊዜ ከመኳንንቶቹ አንዱ እናጋባታለን ብለው ወደ ባሏ ተመልሳ እንዳትሄድ ከለከሏት። ማርቆስም ስለዚህ ነገር አዝኖ ወደ ቅዱስ ሚካኤል ቤተ ክርስቲያን ሄዶ ሚስቱን እንደከለከሉት ለአንድ መነኩሴ ነገረው። መነኩሴውም ሄዶ ቢጠይቃቸው ወላጆቹ ድጋሜ ለመነኩሴውም ከለከሉት። ማርቆስም እየተመላለሰ መነኩሴውን ቢያስቸግረው ይዞት ሄደ። ነገር ግን ወላጆቹ ጥላቻቸውን አበዙባቸው። መነኩሴው ማርቆስንና ሚስቱን ለአንድ ቀን ብቻ ሁለቱን አንድ ላይ ላናግራቸው በማለት ይዟቸው አደረ። እሱም በማደሪያው እንዲያድሩ ከነገራቸው በኋላ በዚህች ሌሊት ርኳቤ ሥጋ ሳትፈጽሙ እንዳታድሩ አላቸው። ሁለቱም በመነኩሴው ቤት አድረው ሳለ ሌሊት መልአኩ ቅዱስ ሚካኤል ለማርቆስ ተገለጠለትና ሚስትህ ወንድ ልጅ ትወልዳለች፣ በወለደችም ጊዜ ስሙን በጸሎተ ሚካኤል ትለዋለህ፣ ለቤተ ክርስቲያንም አምድ ይሆናል አለው። ማርቆስም ከእንቅልፉ በነቃ ጊዜ ከሚስቱ ጋር ተገናኘና አቡነ በጸሎተ ሚካኤል ተጸነሱ። እግዚአ ክብራ ከጸነሰች በኋላ ፊቷ እንደ ፀሐይ የሚያበራ ሆነ። የታመሙ ሰዎችም ሆዷን በነኩት ጊዜ ይፈወሱ ነበር። በወለደችም ጊዜ በቤቷ ውስጥ ቀስተ ደመና ተተክሎ የታየ ሲሆን አስቀድሞ መልአኩ ስሙን እንዳወጣለት በጸሎተ ሚካኤል አሉት። አባቱም ካህን ነውና ምግባር ሃይማኖትን ጠንቅቆ እያስተማረ አሳደገው። በጸሎተ ሚካኤል ገና ሕፃን ሳለ መዝሙረ ዳዊትን የነቢያትን ጸሎትን በማዘውተር በጾም በጸሎት ሲጋደል ወላጆቹ ይህ ሕፃን ልጃችን በረሃብ ይሞትብናል በማለት በግድ እየገረፉ እንዲመገብ ያስገድዱት ነበር። በግድ አፉን ይዘው ምግብ ከጨመሩበት በኋላ ይኸው ጾምህን ፈታህ ሲሉት እሱ ግን በሕፃን አንደበቱ እኔ በፈቃዴ በአፌ ውስጥ ብጨምረው ጾሜን በሻርኩት ነበር፣ እናንተ በአፌ ውስጥ በግድ ከጨመራችሁት ግን ጾሜ አይሻርም እያላቸው እስከ ማታ ይጾም ነበር። ከዚህም በኋላ አባቱ ወደ ጳጳስ ዘንድ ወስዶ ዲቁና እንዲሾም አደረገው። ባደገም ጊዜ አባቱ ማርቆስ ሚስት ያጋባው ዘንድ ባሰበ ጊዜ አቡነ በጸሎተ ሚካኤል ሸሽቶ ወደ ገዳም ገባ። አበምኔቱም ከሱ ጋር አስቀምጦ የምንኩስናን ቀንበር ያሸክመው ዘንድ ብዙ ፈተነው። ወላጆቹም መጥተው አስገድደው ከገዳሙ ሊያስወጡት ሲሉ እምቢ ቢላቸው እናቱ ዘመዷ ወደ ሆነው ንጉሥ ውድም ረአድ በመሄድ ስለ ልጇ ነገረችው። ንጉሱም ከወታደሮች ውስጥ በአለንጋ ይዞ የሚገርፍ ወታደር ላከለት። የተላከ ወታደርም በጸሎተ ሚካኤልን እየገረፈ በማስገደድ ከገዳም አውጥቶ ለወላጆቹ ሰጠው። ቅዱስ በጸሎተ ሚካኤልም በወላጆቹ ቤት ሳለ ወላጆቹን እመነኩስ ዘንድ እስካልተዋችሁኝ ድረስ የቤታችሁን ምግብ አልበላም ብሎ ማለ። አባቱም ምግብ ካልበላህ በማለት ጽኑ ድብደባ እየደበደበው 3 ቀንና 3 ሌሊት ቆየ። በጸሎተ ሚካኤልም ሶስቱንም ቀን እቤት ሳይገባ የቀን ፀሐይ ሐሩር፣ የሌሊት ውርጭ ቅዝቃዜ እየተፈራረቀበት እቤትም ሳይገባ በደጅ ሆኖ በጾም በጸሎት ቆየ። ጌታንም ለምድር ሰላምን ያመጣው አይምሰላችሁ ሰይፍን ነው እንጂ የመጣሁትስ ሰውን ከአባቱ ልጅን ከእናቱ ልለይ ነው ያለው ቃል በአባታችን ላይ ተፈጸመ። የማቴዎስ ወንጌል ምዕራፍ 10 ከቁጥር 34 ላይ። አባቱ ማርቆስም ስጋው እስኪያልቅ ድረስ በግርፋት ብዛት የልጁን ሐሳብ ለማስለወጥ ቢሞክርም እንዳልተሳካለት ሲያውቅ መልሶ ወደ ገዳሙ እንዲወስዱት አገልጋዮቹን ላካቸው። አበምኔቱም መምህር ሆኖ ያገለግል ዘንድ እንዲማር ሲነግረው እኔ መነኩሴ መሆን እንጂ መምህር መሆን አልፈልግም በማለቱ ሳይስማሙ ቀሩና ወደ ሌላ ገዳም ወሰዱት። በዚያም እንዲህ ሆነ። መልሰውም ወደ አባቱ ቤት ባመጡት ጊዜ ወላጆቹም ልጃቸው የምንኩስናን ሐሳቡ ይተወው ዘንድ ከአንድ ሴት ጋር ተማክረው በዝሙት እንድትለውጠው ተነጋገሩ። ሴቷም ወደ በጸሎተ ሚካኤል ቀርባ በዝሙት ልትጥለው ብዙ ሞከረች። እሱም አውቆ ከኔ ጋር አብረሽ መተኛት ደስ ካሰኘሽ እሺ፣ ከእስራቴ ፍችኝና እንተኛለን አላት። ይህንንም ያላት ከታሰረበት እንድትፈታውና እንዲያመልጥ ነው። እሷ የእውነት መስሏት ደስ አላትና ሄዳ ለወላጆቹ አብሯት እንዲተኛ መስማማቱን ነገረቻቸው። ነገር ግን በዚያች ሌሊት በጸሎተ ሚካኤል ማንም ሳያየው ተነስቶ ከእናት አባቱ ቤት ወጥቶ ሄደ። ከዚህም በኋላ የእግዚአብሔር መንፈስ ወደ ደብረ ጎል አደረሰው።
ይኸውም ቀሲስ አኖሬዎስ በብቸኝነት ሸሽቶ የሚጋደልባት ደብረ ጽሙና ናት። በጸሎተ ሚካኤልም በዚያ ከመነኮሰ በኋላ ጽኑን የተጋድሎ ሕይወት መኖር ጀመረ። በጾም በጸሎት ሆኖ ቀን የጉልበት ስራ ይሰራል፣ ሌሊት ቆሞ ሲጸልይ ያድራል። 990 ሸክም የወይራ ፍልጥ እየፈለጠ ለቤተ ክርስቲያኑና ለአበምኔቱ ያመጣ ነበር። እንጨቱንም ሲቆርጥና ሲፈልጥ የብረት መቆፈሪያ ብቻ ይጠቀም ነበር እንጂ ስለታም የሆኑ ምሳርና መጥረቢያ አይጠቀምም ነበር። ምክንያቱም የወጣትነት ኃይሉና ስጋው በእጅጉ ይደክም ዘንድ ነው። እንዲህም ሲሰራ ጾም፣ ጸሎት፣ ስግደቱንም አያስተጓጉልም ነበር። እስከ 4 ቀንም የሚጾምበት ጊዜ አለ። በጸሎተ ሚካኤል በእንደዚህ ያለ ጽኑ ተጋድሎ 13 ዓመት በዲቁና ሲያገለግል ኖረ። ከዚህም በኋላ ከእኩለ ቀን ጀምሮ ፀሐይ ስታቃጥል አለቱ ሲግል ጠብቆ ሄዶ አለቱ ላይ ይተኛል። ከግለቱም የተነሳ የስጋው ቆዳ እስኪበስል ድረስ በአለቱ ላይ ይተኛል። አቡነ በጸሎተ ሚካኤልም ከዚህ በኋላ ቅስና ተሾመ። ወደ ዋሻም ገብቶ በዓቱን አጸና። ከምግባር ትሩፋቱ የተነሳ ሌሎች ቅዱሳን ሁሉ አቡነ በጸሎተ ሚካኤልን እንደ መልአክ ያዩት ነበር። እሱም ከሰው ጋር ላለመገናኘት ብሎ በቁመቱ ልክ ጉድጓድ ቆፍሮ መጽሐፍቱን ብቻ ይዞ ከዚያ ገባ። ቅዱሳኑም መጥተው አንተንም ሌሎችንም የምትጠቅመው ከዚህ ጉድጓድ ወጥተህ ብታስተምር ነው እያሉ በብዙ ልመና ከጉድጓድ አወጡት። ከዚያም በኋላ የተሰወረውን ሁሉ በግልጽ የሚያይ ሆነ። ብዙ አስደናቂ ተአምራትን እያደረገ ወንጌልን ያስተምራል። ወደ በዓቱም እየገባ በቀን 8000 ስግደትን ይሰግዳል። ከስግደትም ብዛት የተነሳ ምድሪቱ ጎድጉዳ እስከ ጉልበቱ ትውጠው ነበር። ከሰገደበትም ቦታ ወዙ መሬትን ጭቃ እስኪያደርጋት ድረስ እንደ ውሃ ይፈስ ነበር። ከመነኮሰበት ጊዜ ጀምሮ ተቀምጦ በእጁ ላይ አረፍ ይላል እንጂ በጎኑ ተኝቶ አያውቅም። ጌታችንም ተገልጦለት ዘላለማዊ ማደሪያው ከከበሩ ቅዱሳን ሐዋርያት ከጴጥሮስና ከጳውሎስ ጋር መሆኑን ነግሮታል። አባታችን ወደ ተለያዩ ገዳማት በመሄድ የቅዱሳንን በረከት ተቀበለ። ወደ ደብረ ዳሞ በመሄድ ከአቡነ አረጋዊ ጋር ተነጋገረ። ወደ አባ መጣ ቤት በመሄድ ከአባ ሊባኖስ ጋር ተነጋገረ። ወደ አባ ገብረ ናዝራዊ ገዳም በመሄድም ከጻድቁ ጋር ተነጋገረ። ከሰንበት በቀር እህል ባለመቅመስ 40 ቀንና 40 ሌሊት በመጾም ሱባኤ በያዘ ጊዜ እግዚአብሔር የተለያዩ ምስጢራትን ይገልጥለታል። በሄኖክ መጽሐፍ ላይ ተጽፎ ያለው የሰማይ ምስጢር ሁሉ ተገለጠለት። የፀሐይ፣ የጨረቃ፣ የብርሃናት አፈጣጠራቸው፣ የንፋስ መስኮቶቹን ሁሉ በግልጽ ባየ ጊዜ ነቢዩ ሄኖክን ሄኖክ ሆይ የራእይህ ምስጢር እንደዚህ ብሩህ ነውን? የሚስጥርህ መሰወር እንዲህ ግልጽ ነውን? ይለዋል። ዳግመኛም የነቢያት የትንቢታቸው ራእይ ይገለጥለት ዘንድ 40 ቀንና 40 ሌሊት በመጾም ሱባኤ በያዘ ጊዜ የመጽሐፍቶቻቸው ምስጢር ይገለጥለታል። ከዚያም በኋላ አቡነ በጸሎተ ሚካኤል በመማለጃ ወይም በጉቦ ክህነት የሚሰጥ ጳጳስ ምክንያት በሐዋርያት ግዘት ዓለም ሁሉ በግዘት እንደሚኖር ተመለከተ። ወደ ጳጳሱ አባ ዮሐንስ ዘንድ ሄደና አገኘው። ጳጳሱም ልጄ በጸሎተ ሚካኤል ደህና ነህን? አለው። አባታችንም ደህና ነኝ ባለው ጊዜ ጳጳሱ ስለምን መጣህ? አለው። አቡነ በጸሎተ ሚካኤልም ሰው ሁሉ ካጠገባቸው እንዲርቅ ካደረገ በኋላ ጳጳሱን እንዲህ አለው። ቅዱሳን ሐዋርያት በሲኖዶሳቸው መጽሐፍ በመማለጃ ክህነትን የተቀበለና የሰጠ የተለየ የተወገዘ ነው ያሉትን አልሰማህንም? አለው። ዳግመኛም እጄን በጫንኩበት መንፈስ ቅዱስ ይወርድ ዘንድ ተናገሩ ብሎ በሐዋርያት እግር ስር ወርቁን አምጥቶ ባፈሰሰው ጊዜ ሲሞን መሰሪም ጴጥሮስ እንዳወገዘው አልሰማህምን? ጴጥሮስም ወርቅህና ብርህ ለጥፋት ይሁንህ፣ የእግዚአብሔርን ጸጋ በወርቅ የምትገዛ ይመስልሃልን? አለው። በመራራ መርዝ ተመርዘህ አያሃለውና። የሐዋርያት ወንጌል ምዕራፍ 8 ከቁጥር 19 ላይ። የውሃ ምንጭ የፈሰሰ የደፈረሰ እንደሆነ የሚፈሰውም ሁሉ ይደፈርሳል። ምንጩ ንጹሕ ከሆነ ግን የውሃው ፍሳሽም ሁሉ የጠራ ይሆናል። አንተ በሐዋርያት ውግዘት ብትገባ ሁሉም የተወገዘ ይሆናል አለው። ጳጳሱም ተቆጥቶ አንተ ከኔ ተማር እንጂ ለእኔ መምህር ልትሆነኝ ትፈልጋለህ? በማለት ተናገረው። በወንጌል ላይ እናንተ ግብዞች ጸሐፍትና ፈሪሳውያን መንግሥተ ሰማያትን በሰው ፊት ስለምትዘጉ ወየውላችሁ፣ እናንተ አትገቡም የሚገቡትንም ትከለክሏቸዋላችሁ ያለው የእግዚአብሔር ቃል በሱ ላይ ደረሰ። የማቴዎስ ወንጌል ምዕራፍ 23 ከቁጥር 14 ላይ። ከዚህም በኋላ አቡነ በጸሎተ ሚካኤል ወደ ካህናተ ደብተራ በመሄድ ከንጉሱ ጋር ያገናኙት ዘንድ ጠየቃቸው። የቤተ መንግስት ካህናትም ለንጉሱ ነግረውለት አስገቡት። አባታችንም ንጉሱን መንግስትህ በግዘት ጨለማ ሐዋርያት ጥምቀትም ቢሆን ወይም ክህነት በመማለጃ ወይም በጉቦ የሚሰጥንና የሚቀበልን አስቀድመው ሐዋርያት አውግዘዋል አለው። ዳግመኛም እነሆ ይህ ጳጳስ የሐዋርያትን ትእዛዝ ተላልፎ በጉቦ ክህነት ይሰጣል። ጳጳሱም በሐዋርያት ግዝት ከገባ በእጁ የተጠመቁና የተሾሙት ሁሉ የተወገዙ ይሆናሉ። እንደዚሁ ዓለሙ ሁሉ በውግዘት ውስጥ ይኖራል አለው። ንጉሱም ሶስቱ አንድ ላይ ሆነው እንዲነጋገሩ ቀጠሮ ሰጠውና በሌላ ቀን ሶስቱም ተገናኙ። ጳጳሱም ለንጉሱ ይህ በጸሎተ ሚካኤል እኔን ከሹመቴ አንተን ከመንግስትህ ሊሽረን ይፈልጋል። ስለዚህ ልጄ የምነግርህን ስማኝ፣ አስረህ ወደ ትግራይ ይወስዱት ዘንድ እዘዝ አለው። ንጉሱም የጳጳሱን ክፉ የሐሰት ምክር በመስማት አንተ እንዳልከው ይሁን በማለት አቡነ በጸሎተ ሚካኤልን በጽኑ ማሰሪያ አስረው በግዞት ወደ ሳርድ ይወስዱት ዘንድ አዘዘ። ጭፍሮቹም እንደታዘዙት አደረጉና አባታችንን በዚያ በግዞት 2 ዓመት ታስሮ ቆየ። ከዚያም ወደ ጽራይ ምድር ወሰዱትና ቆራር በተባለ ቦታ ለተሾመው ሰው እንደ ንጉሥ ትእዛዝ ይህንን መነኩሴ እሰረው ብለው ሰጡት። የሀገሩ ሰዎችም አቡነ በጸሎተ ሚካኤልን እጅግ ወደዱትና ወደ ጽራር ሀገር ገዥ ሄደው እንዲፈታው ለምነው ከእስራቱ አስፈቱት። በሀገራቸውም ወንጌልን አስተምሮ ብዙ ተአምራትን እያደረገላቸው ከቆየ በኋላ ወደ ልጁ ሳሙኤል ለመሄድ ተነሳ። ሲሄድም አቡነ ገብረ ናዝራዊ ጋር ደረሰና አብረው ሳሙኤል ጋር ደረሱ። አቡነ በጸሎተ ሚካኤል በቅዳሴ ጊዜ ጌታችን በሕፃን ልጅ አምሳል በመንበሩ ተቀምጦ ስለሚያየው ሁልጊዜ ሲቀድስ ያለቅሳል። አንድ ቀን አባታችንን ሲቀድስና ሕፃኑን በመንበሩ ላይ ሲሰዋው ወንድሞቹና ልጆቹ አይተውት በድንጋጤ በፍርሃት ሆኖ አልቅሰዋል። የሕፃኑንም ስጋ በፈተተው ጊዜ የአባታችን እጁ በለመለመ ስጋ ይሞላል። ቅዳሴውም ከተፈጸመ በኋላ ሁሉም መጥተው ስጋ ወደሙን በፍርሃት ይቀበላሉ። ከእነሱም ውስጥ አስቀድመው ስለ ስጋ ወደሙ መለወጥ ጥርጣሬ የነበራቸው ሰዎች ስለነበሩ የእነሱን ጥርጣሬ አውቆ አባታችን ቅዳሴውን ከፈጸመ በኋላ ህብስቱ የክርስቶስ ስጋ ወይኑም ደሙ መሆን ይችላልን እያላችሁ በልባችሁ ስታስቡ አይቻለሁና ይኸው ዛሬ በግልጽ እንዳያችሁት አማናዊ ሆኖ ይለወጣልና ተጠራጣሪ አትሁኑ ባላቸው ጊዜ እግሩ ስር ወድቀው አንተ ብፁዕ ነህ፣ የተሸከመችህም ማኅፀን ብጽዕት ናት ብለው ይቅር እንዲላቸው ለመኑት። አባታችንም ወንጌልን አስተማራቸው። መነኮሳት ልጆቹ ሩቅ ቦታ እየሄዱ ውሃ በመቅዳት ቢቸገሩ ውሃን አፍልቆላቸዋል። ከዚህም በኋላ ሰዎቹ አንድ ነገር ልንነግርህ እንወዳለን አሉት። አቡነ በጸሎተ ሚካኤልም ንገሩኝ ባላቸው ጊዜ የአባቱን ሚስት ስላገባው ንጉሥ ነገሩትና ሄዶ እንዲያስተምረው እንዲገስጸው ለመኑት። አባታችንም በጽኑ ማሰሪያ ታስሬ በእስር ስለነበርኩ አልሰማሁም ካላቸው በኋላ ሄዶ ቢሰማው እንዲመክረው ባይሰማውና ባይመለስ ግን እንደሚያወግዘው ነገራቸው። አባታችንም ልጆቹን አስከትሎ ወደ ንጉሱ ዘንድ ሄደ። ንጉሱ የአባቱን ሚስት በማግባቱ ሄደን ስንገስጸው መከራ ቢያጸናብን ከሰማዕትነት ይቆጠርልናል ብሎ ሲነግራቸው ከሰማይ መንፈስ ቅዱስ ወርዶ በሁሉም በላያቸው ላይ ሲወርድ አባታችን በግልጽ ተመለከተ። በረሃብ በጥም ሆነው ከተጓዙ በኋላ ትግራይ ሰውን ከምትባል ሀገር ደረሱ። ንጉሱ ከዚያ ነበረና ንጉሱም ቅዱሳኑ መክረው ሊመልሱት ካልሆነም ሊያወግዙት መምጣታቸው በሰማ ጊዜ ጭፍሮቹን ልኮ ቅዱሳኑን ወደ እሱ እንዲያመጧቸው አዘዘ። ለማስፈራራትም ብዙ ጦረኛ ጭፍሮችንና የታሰሩ አስፈሪ አንበሶችን በፊቱ አቆመ። ቅዱሳኑንም ስለምን ወደዚህ ከተማ መጥታችኋል? አላቸው። አቡነ በጸሎተ ሚካኤልም እውነትን ስለማጽናት ካንተ ጋር ለመነጋገር መጥተናል አሉት። ንጉሱም እሺ ንገሩን ባላቸው ጊዜ አባታችንን የእግዚአብሔርን ትእዛዝ ስለጠበቁ ደጋግ ነገስታትን ከመጽሐፍ ቅዱስ በመጥቀስ ንጉሱን አስተማሩት። ትእዛዙንም ያልጠበቁትን አመፀኞችም እንደቀጣቸው ነገራቸው። በመጨረሻም የአባትህን ሚስት ሀፍረተ ስጋ አትግለጥ፣ የአባትህ ሀፍረተ ስጋ ነውና የሚለውን ኦሪት ዘሌዋውያን ምዕራፍ 18 ከቁጥር 6 ላይ በመጥቀስ አስተማሩት። ዳግመኛም ከአባቱ ሚስት ጋር የተኛ የአባቱን ሀፍረት ገልጧልና መሞትን ይሙት፣ ሁለቱም በደለኞች ናቸውና የሚለውን የሙሴን ሕግና ሌላም ከሐዲስ ኪዳን እየጠቀሱ አስተማሩት። አባታችን ካስተማሩት በኋላም የክርስቲያን ሚስቱ አንድ ብቻ ናት፣ አንተ ግን ብዙ ሚስት አግብተህ የአባትህንም ሚስት አግብተሃልና ሕግ ተላልፈሃል አሉት። ንጉሱም ተምሮ ከመመለስ ይልቅ በታላቅ ቁጣ ሆኖ ቅዱሳኑን ይደበድቧቸው ዘንድ አዘዘ። ሲደበድቧቸውም ታላቅ ጩኸት ተነሳ። ለየብቻ አስረው ካሳደሯቸው በኋላ ንጉሱ ለየብቻ ወደ እሱ እያመጣ አናገራቸው። እያንዳንዳቸውንም በሰባት ገራፊዎች በታላቅ ጅራፍ አስገረፋቸው። ደማቸውም እንደ ውሃ ምድር ላይ ፈሰሰ። ከደማቸውም እሳት ወጣና እስከ 3 ቀን ድረስ ወደ ላይ እየነደደ ቆየ። በዚህም ንጉሱ እጅግ ደንግጦ ብዙ ውሃ ከወንዝ እየቀዱ እሳቱን እንዲያጠፉ አዘዘ። የበዛ ውሃን ባፈሰሱበት ጊዜ የእሳቱ መጠን ይበልጥ ይጨምር ነበር። ዳግመኛም ብዙ ጨምረው ውሃ እየቀዱ ቢያፈሱበትም ማጥፋት እንዳልተቻላቸው ባየ ጊዜ ንጉሱ የወንዙን ውሃ በቦይ መልሰው እንዲያመጡ አዘዘ። ንግስቲቱ ዛም መንገሳም ንጉሥ አምደ ጽዮንን የእግዚአብሔርን ቁጣ አታስተውልምን ብላ ተናገረችው። ወዲያው ነጭ የዝንብ መንጋ መጥቶ የንጉሱን ፈረሶችና በቅሎች ነከሳቸውና ሞቱ። ንጉሱን ፈርቶ በሌሊት ሸሽቶ ወጣ። ቅዱሳኑንም አንድ መውጫና መግቢያ ብቻ ባላት ደራ ወደምትባል ታላቅ ተራራ ቦታ አውጥቷቸው እንዲያስሯቸው አደረገ። በዚያም የሚኖሩት አሕዛብ ስለሆኑ ክርስቶስንም አያውቁም፣ ነፍሰ ገዳዮችም ነበሩ። ንጉሱም አቡነ በጸሎተ ሚካኤልንና ልጆቹን ይገሏቸው ዘንድ ወደ እነሱ መልእክት ይልክ ነበር። ነገር ግን አባታችን ወንጌልን ሰበከላቸውና አሳምኖ የክርስቶስ ተከታዮች አደረጋቸው። እነሱም ወደ ንጉሱ ሄደው ክርስቲያን እንደሆኑ ነገሩት። አባታችን አብርሃም የሚባል የሚወዱት የሀገሩን ሰው ለጌታችን የልደት በዓል እራት የሚሆን አሳ እንዲያመጣላቸው ወደ ወንዝ ላኩት። ወንዙም ሩቅ ነበርና አብርሃም 3 አሶችን አጥምዶ ጠብሶ ለአንድ ልጅ ቶሎ አድርስ ብሎ ላከው። ልጁም በመንገድ ላይ ሳለ አንዱን የተጠበሰ አሳ ደብቆ ሁለቱን ብቻ ይዞ ስለመሄድ አቡነ በጸሎተ ሚካኤል በማዕድ ቤት ሆነው ሳለ ልጁ ያደረገውን በመንፈስ አውቀው ልጁ ያደረገውን ለመነኮሳቱ ነገራቸው። ልጁም መጥቶ ሁለቱን አሳ ሰጥቷቸው ተመለሰ። የደበቀውንም አሳ ለመውሰድ እጁን በዘረጋ ጊዜ ያ የተጠበሰው አሳ ወደ ታላቅ ዘንዶነት ተለውጦ ልጁን ሊውጠው ሲል ልጁ በታላቅ ቃል ጮኸ። አባታችንም ጩኸቱን ሰምተው በወጡ ጊዜ ልጁ እየሮጠ አቀፋቸው። አባቴ አንተ እንደኔ መስለኸኝ ተልኬ ካመጣሁት አሳ አንዱን ከመንገድ ደብቄያለሁ። ስመለስም ልወስደው ስል እነሆ ታላቅ የምድር እባብ ሆኖ እያባረረኝ ነው ብሎ እውነቱን ነገራቸው። አቡነ በጸሎተ ሚካኤልም ልጁን እኔ በደለኛና ኃጢአተኛ ነኝ፣ ነገር ግን የእግዚአብሔር ተግሳጽ አስፈሪ በሆነ በዚያ ራእይ አስደነገጠህ ብሎት ያንን አውሬ እባብም በኢየሱስ ክርስቶስ ኃይል ወደ ቀደመ ተፈጥሮህ ተመለስ ብሎ ባረከው። ያም አውሬ እባብ ወዲያው ተመልሶ ተለውጦ የተጠበሰ አሳ ሆነ። ይህንንም ያዩ ሁሉ እያደነቁ እግዚአብሔርን አመሰገኑ። ከአባታችንም እግር ስር ወድቀው ሰገዱ። አባታችንም የዚያን አሳ ስጋ ሳያሳርሩ ከጠበሱት በኋላ ከሱ የወጣውን ቅባት ብዙ ድውያንን ሲፈውሱበት ቆዩ። የአባታችንም የተአምሩ ዜና በሀገሩ ሁሉ በተነገረ ጊዜ ንጉሱ ቅዱሳኑን አሳደው ስሙ ዝዋይ ወደሚባል ታላቅ ባህር ውስጥ ያገቧቸው ዘንድ አዘዘ። አባታችንና ልጆቹም አረማውያን ወዳሉበት ደሴት አስገቧቸው። ከብዙ ጊዜ በኋላም ከግዞት መልሰው በማውጣት በሴዋ አውራጃ እንዲያስተምሩ ፈቀደላቸው። ንጉሱም ናርዕት የሚባሉ ሰዎችን በጦር ይወጋቸው ዘንድ ተነሳ። እነዚህም ሰዎች አስቀድመው በአቡነ በጸሎተ ሚካኤል ስብከት በጌታችን ያመኑ ክርስቲያኖች ሆኗል። ንጉሱም ድጋሜ አባታችንን አሰራቸውና ማስፈራራት ጀመረ። አቡነ በጸሎተ ሚካኤል ግን የንጉሱን ማስፈራራት በመናቅ ተናገሩት። እንዲህም አሉት፦ በጦር ብታስወጋኝ ሕዝቅኤልን አስበዋለሁ። አንበሶች እንዲበሉኝ ብታዝ ዳንኤልን አስበዋለሁ። ወደ እሳት ውስጥ ብጥለኝ አናንያን አዛርያንና ሚሳኤልን አስባቸዋለሁ። በእንጨት መቁረጫ መጋዝ እንዲቆርጡኝ ብታዝ ኢሳይያስን አስበዋለሁ። በድንጋይ እንዲወግሩኝ ብታዝ ኤርሚያስን አስበዋለሁ። በሰይፍ አንገቴን እንዲቆርጡኝ ብታዝ በወንድሙ ፊልጶስ ሚስት ምክንያት የገደለው የዘካርያስ ልጅ ዮሐንስ መጥምቅን አስበዋለሁ። ልዩ ልዩ መከራዎችን ብታጸናብኝም መከራ የተቀበሉትን ሐዋርያትንና ሰማዕታትን አስባቸዋለሁ ብለው ለንጉሱ መለሱለት። የንጉሱ መኳንንቶችም ክፉ ስራዎችን በመተው በንስሐ ተመለሱ። ንጉሱም ከዚህ በኋላ አባታችንን ይቅር ይበሉኝ አላቸው። በአባታችን ምክር ብዙ የንጉሱ መኳንንቶችም ክፉ ስራቸውን በመተው በንስሐ ተመለሱ። ንጉሱም አንዲት ሚስቱን ለጭፍራው አሳልፎ ሰጥቶት ነበርና እሷም አባታችንን ስታገኛቸው ንስሐ ገባች።
ንጉሱም ይቺ የተዋት ሚስቱ ንስሐ እንደገባች ሲሰማ ዛሬ ሌሊት ከእሷ ጋር ተኝቼ ንስሐዋን አስተዋታለሁ፣ ይዛችሁ አምጡልኝ ብሎ ጭፍሮቹን ላከ። አባታችንም ሴቲቱን በንስሐ ወደዋት ነበርና አሁን ንጉሱ በእሷ ላይ ሊያደርስ ያሰበውን ልጆቹ ነገሩት። አባታችንም ይህን ሲሰማ የቀረበውን ማዕድ ሳይቀምሱ አስነስቶ ሁሉም እንዲጸልዩ አዘዘና እሱም ቆሞ መጸለይ ጀመረ። በዚያችም ሌሊት ወዲያው ንጉሱ ድንገት በጠና ታመመ። ያን ጊዜም ንጉሱ ይህ ድንገተኛ ሕመም የመጣብኝ በአቡነ በጸሎተ ሚካኤል ጸሎት ነው ብሎ ያችን ሴት ካመጡበት ቦታ እንዲመልሷት አዘዘ። ወደ አባታችንም አባቴ ሆይ ይቅር በለኝ፣ ይህ ሕመም ያገኘኝ ባንተ የተማጸነችውንና ንስሐ የገባችውን ሴት በኃጢአት ላረክሳት ስላሰብኩ ነው። አሁንም ልጅቷን ወደ ነበረችበት መልሻታለሁና አባቴ ሆይ ከዚህ በሽታዬ ከዳንኩ በሕግህ እኖራለሁ ብሎ መልእክተኛ ላከ። አባታችንም የቤተ መንግስቱን ካህናተ ደብራዎች ወቀሳቸው። ከእናንተ በቀር ይሄን ንጉሥ የሚያስተው የለም፣ ያለ ስራው እያሞገሳችሁ ከኃጢአት ላይ ኃጢአት እንዲሰራ የምታደርጉ እናንተ ናችሁ ብለው በተናገሯቸው ጊዜ ደብተራዎቹም እኛም በሕግህ እንኖራለን፣ ይቅር በለን፣ ንጉሱንም ይቅር ብለህ ካመጣህበት ደዌው ፈውሰው ብለው ለመኗቸው። አቡነ በጸሎተ ሚካኤልም ንጉሱ ከኃጢአቱ ተመልሶ ንስሐ እንደማይገባ እኔ ያውቃለሁ፣ ነገር ግን ሞቱ በእኔ ቃል ምክንያት እንዳይሆን እግዚአብሔር ከበሽታው ይፈውሰው አሏቸው። ካህናቱም ከደዌው በሚድን ነገር እንወስድለት ዘንድ የእግርህን ትቢያ ስጠን አሏቸው። አባታችንም የእግሬን ትቢያ አልሰጣችሁም፣ ነገር ግን ሂዱ ከደዌው ሁሉ ተፈውሶ ታገኙታላችሁ አላቸው። ካህናቱም ወደ ቤተ መንግስት በሄዱ ጊዜ ንጉሱን ከደዌው ፍጹም ተፈውሶ አገኙት። አንዲት ድንግል መነኩሲት ከክብር ያሳነሳት እርጉም የሆነ አንድን መነኩሴ ያገኙትና አባታችን መክረው ገስረው ንስሐ ግባ አሉት። ነገር ግን እሱ በወቅቱ እሺ ብሎ ንስሐ ሳይገባ ቀረ። እንዲያውም በአባታችን ላይ ክፉ ያስብ ጀመር። እንዲሁም ክህነት ሳይኖረው በውሸት ካህን ነኝ እያለ ሲቀድስ የነበረን አንድን ዲያቆን አባታችን አግኝተው የክርስቶስን ሥጋ ቅዱሳን መላእክት እንኳን መንካት የማይቻላቸውን አንተ በውሸት ለመንካት እንዴት ደፈርክ? ብለው በመምከር ንስሐ እንዲገባ አዘዙት። ነገር ግን እነዚህ ሁለት ክፉ ሰዎች ንስሐ ከመግባት ይልቅ በአባታችን ላይ ክፋትን ያስቡ ጀመር። ወደ ንጉሱም ዘንድ ሄደው በጸሎተ ሚካኤል የሚባለው መነኩሴ ፈርዖንንና ሰራዊቱን በባህር ያሰጠመው እንደዚህ ሁሉ ይህንንም ንጉሥ ያስጥመው እያለ ይረግመሃል ብለው በሐሰት አወሩለት። ንጉሱም ተቆጥቶ አባታችንን ከነ ልጆቻቸው አስረው ያመጧቸው ዘንድ አዘዘ። አስረው አምጥተውም በንጉሱ ፊት አቆሟቸው። ንጉሱም አባታችንን ለምን ትረግመኛለህ ሲሏቸው እሳቸውም ጠላትህን ውደድ ያለንን የአምላክ ሕግ እንከተላለን እንጂ አንተንስ የረገመህ የለም። ጳውሎስም በምንኩስና ስርዓት ሰይጣንንም እንኳ አትርገሙ ብሏል። ሰይጣንን እንኳ መርገም የሚከለክል ከሆነ ንጉስን እንዴት ይረግሙታል? አሉት። ንጉሱም የከሰሱትን ሁለቱም ሰዎች አምጥቶ ለአባታችን አሳያቸው። እሳቸውም የእያንዳንዳቸው ክፉ ስራ ለንጉሱ ነገሩት። ንጉሱም ይቅርታ ጠይቆ አባታችንን በሰላም አሰናበታቸው። ከዚህ በኋላ ጠላት ዲያብሎስ በቅዱሳን ላይ ክፉ ስራ ይሰራ ዘንድ በንጉሱ ልብ ክፉ ሐሳብን አስነሳ። ንጉሱም እኔ በምገዛው ሀገር ሁሉ ያሉ ቅዱሳንን አምጧቸው ብሎ በሕዝቡ ሁሉ ትእዛዝ አስተላለፈ። ቅዱሳኑንም ሁሉ ሰብስበው አመጧቸው። አቡነ ዘአማኑኤል ከልጆቹና ከአባታችን ከአቡነ በጸሎተ ሚካኤል ጋር ደረሰ። ንጉሱም በቁርባንና በጸሎት ከኔ ጋር ተባበሩ፣ አንድ ሁኑ፣ የምትፈልጉትን ሁሉ አሟላላችኋለሁ። ከኔ ጋር መተባበርን እምቢ ካላችሁ ግን ወደ እሱ ሰዳችሁ ዘንድ ሊቁ ጳጳሱ አዘዋለሁና ወደ ግብጽ በረሃብና በጥም ትሄዳላችሁ፣ በመንገድም ሰውን የሚገድሉ ሽፍቶች አሉ አላቸው። የአቡነ ዘአማኑኤል ደቀ መዛሙርት ግን እኛ ካንተ ጋር እንተባበራለን፣ ያዘዝከን ሁሉ እንፈጽማለን ብለውት የሚሹትን ሁሉ ሰጥቷቸው በሰላም አሰናበታቸው። መምህራቸው አቡነ ዘአማኑኤል ግን ይህን አልፈልግም ብሎ ብቻውን ተሰደደ። ንጉሱም ወደ አቡነ በጸሎተ ሚካኤል መኳንንቱን በመላክ ከሱ ጋር እንዲተባበሩ ወርቅና ብሩን ላሞችና ጥሪቶቹን ሁሉ እንደሚሰጣቸው፣ ካልሆነ ግን ወደ ኢየሩሳሌም መንገድ እንደሚልካቸውና በመንገድም በሽፍቶች እንደሚገደሉ ነገራቸው። አባታችንም ወርቅህና ብርህ ጥሪትህም ሁሉ ካንተ ጋር ለጥፋት ይሁንህ ብለው መለሱለት። ከልጆቹም ጋር አባታችንን በግዳጅ ወደ ንጉሱ ዘንድ ሲወስዷቸው የንጉሱ ምግብ እንዳይቀምሱ ተማምለው አንደኛው መነኩሴ በገንዘባቸው የገዙትን ጎመን ተሸክመው አብረዋቸው ሄዱ። ንጉሱም ባየው ጊዜ በጽኑ ጅራፍ እያስገረፈው እያለ ሕይወቱ በዚያው አለፈች።
ከዚህም በኋላ ንጉሱ በግዞት ወደ አረማውያን መኖሪያ እየነዱ እንዲወስዷቸው አዘዘ። ወደ ግሎ ማክዳ ምድር እንዳደረሱት በዚያ ያሉ ቅዱሳን በደስታ ተቀበሉት። ስማቸውም ማርቆ፣ ክርስቶስ አምነ፣ አባ ሲኖዳና ማማስ ናቸው። ማማስም ለአባታችን ለጸሎት የሚሆነውን የድንጋይ ዋሻ አሳየው። አባታችንም ይህች ዋሻ ለዘላለም ማረፊያዬ ናት ብሎ ውስጧን በድንጋይ ይወቅር ጀመር። በውስጧም አገልግሎቱን ፈጸመ። ወደ ቅዱሳኑ ወደ እነ አባ ማርቆስ ክርስቶስ አምነና ሲኖዳ መጥተው ወደ ቅዱሳኑ ወደ አባ ማርቆስ ክርስቶስ አምነ እና ሲኖዳ መጥተው የመቃብር ጉድጓድ እንዲቆፍሩ መልእክት ላከባቸው። በቀዳሚት ሰንበት ዕለትም ደቀ መዝሙሩ እምባቆን አገኘውና ነገ አባትህን ወደ መቃብር ትጥለዋለህ አለው። በማግስቱም እሁድ ቀን ደቀ መዛሙርቱን ሁሉ ሲመክራቸው ዋለ። በመጨረሻም አንዱን ደቀ መዝሙርን ብቻ አስከትሎ ወደ ዋሻዋ ገብቶ በአራቱም ማዕዘን ባረካት። ከዚህም በኋላ እጁንና እግሩን ዘርግቶ ነፍሱን በፈጣሪው እጅ አስረከበ። ነቢዩ የጻድቅ ሰው ሞቱ በእግዚአብሔር ፊት ክቡር ነው እንዳለ ያለምንም ጻዕር አረፈ። መዝሙረ ዳዊት ምዕራፍ 115 ከቁጥር 6 ላይ። ደቀ መዛሙርቱን በመጡ ጊዜ አርፎ አገኙት። እነሱም መሬት ላይ ወድቀው አባት እንደሌላቸው እንደ ሞት ልጆች ለማን ትተወናለህ? በስውር የሰራነው ኃጢአትስ ማን ይነግረናል? እያሉ ጽኑ ለቅሶን አለቀሱ። አስቀድሞም እሱ ደቀ መዛሙርቱ በስውር የሚሰሩትን ስራ ሁሉ እሱ በግልጽ እያየ አንተ ይህንን ሰርተሃልና ንስሐ ግባ እያለ ይመክራቸው ነበርና። ልቅሷቸውም ከፈጸሙ በኋላ ራሱ በጠረባት የድንጋይ ዋሻ ውስጥ ቀበሩት። የሀገሪቱም ሰዎች ክፉዎች ናቸውና ከጊዜ በኋላ ደቀ መዛሙርቱ የአባታችንን አጽሙን አፍልሰው ወደ ሌላ ቦታ አስቀመጡት። እስከ ኢትዮጵያ ጳጳስ አባ ያዕቆብ መምጣት ድረስ ደብቀው አኖሩት። አባ ያዕቆብም የአባታችንን አጽም ያመጡለት ዘንድ አዘዛቸው። ከጊዜ በኋላ አጽሙን ወደ ጋስጫ አፍልሰውታል። ይኸውም ጋስጫ ከሊቁ አባታችን ከአባ ጊዮርጊስ ዘጋስጫ ገዳም ስር የሚገኝ ነው። ዋሻ ቤተ መቅደሱም በግሩም አሰራር የተሰራ ነው። አቡነ በጸሎተ ሚካኤል እረፍታቸው ሐምሌ 21 ሲሆን ግንቦት 21 ልደታቸው ነው። ጥቅምት 6ም መታሰቢያ በዓላቸው ነው። ገድለ አቡነ በጸሎተ ሚካኤል የቅዱሳን ታሪክ። ወስብሐት ለእግዚአብሔር።